በቃ በማርያም
ተገናኝታችኋል። በቃ ሁለታችሁም
እዩ እስኪ አይኑን፣ እስኪ ቆንጂ እዩ እስኪ። ኧረ
በቃ ታረቁ። ምን ሆናችሁ ነው?
አታልቅሽ።
ቀፋት እያለቀሰች ነው። ቶፊቅ።
ቶፊቅ።
ሰላም የምትላት
ሰላም ስራ ሰላም በላት።
ሰላም የምትባባሉት ሰላምታ የለም። ተቃቀፉ።
እጁን ዘርግቶ የለ።
ተቃቀፉ።
ተቃቀፉ። ተቃቀፉ። አይ እንግዲህ እዛ ነው። ተቃቀፉ።
ከልብ እንዲሁም
ህመሜን ስቃይ።
ወይኔ ወይኔ ወይኔ! ሰው ተጣልቶ ሲታረቅ real የሆነውን ፊት ነው እኔ ማየት የምፈልገው። የእውነት ማለት ነው። የእውነት ያለውን ስሜት የሆነን ሰው ስታገኙት ያላችሁ feeling አቤት አቤት! ሳምሬማ እንግሊዝኛሽ አልተቻልሽም ማለት ነው። ወይኔ! ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ቶፊቅና ማሪና፣ ሶፊ፣ ጆን፣ ያኛው ልጅ ማነው አላቆም ስሙም ማለት ነው። ተሰብስበው ዛሬ እንግዲህ ሽምግልና ላይ ነበሩ፣ ሽምግልና ላይ ነበሩ ማለት ነው። እና እንግዲህ ከሽምግልናው ምን ታያችሁ፣ ምን ታዘባችሁ፣ ምን ጥሩ ነገር አለው የሚለውን ነገር እናንተ ማስቀመጥ ትችላላችሁ። ለእኔ ግን አዲስ ያልሆነ ነገር ስለሆነ ምንም አልመሰለኝ። በዚህ አጋጣሚ ግን ከልብ ከልብ እንደው ማመስገን የምፈልገው ቢኖር ማሪናን ነው። የትንሽ ትልቅ እድሜዋ ትንሽ አስተሳሰቧ በጣም ትልቅ የሆነች ልጅ እንደዛ ስትረገጥ ስትሰደብ እነሱ ታርቀው፣ የምር እነሱ ቆይተዋል ከታረቁ ቤተሰብ ግን ያው ወደኛ ያላመጡበት የራሳቸው ምክንያት ስላላቸው ጊዜው ሲደርስ እንደዚህ እንደውም ማለት ነው ላስታውሳችሁ ዝም ብዬ የነበራችሁ ካላችሁ ማለት ነው። በቀደም ቲክቶክ ሶፊ ቶፊቅ ቲክቶክ ላይ live ገብቶ comment ጻፍኩለት ማለት ሳምሪ ምንድን ነው የምትይው? ምን እየሆንሽ ነው ይለኛል። እኔ በ mood ስጽፍለት እኔና እሱ ተግባብተናል። ገባቸው እየሳቀ ምናምን ነበረ እና ማነሽ ቆይ አንቺማ ቤትሽ እንዳውም ማየት እፈልጋለሁ ምናምን ብሎ የነበረ ግን በሚገርም ሁኔታ የግባ ይግባ ግን አላውቅም ቤቴ ማለት ነው። ውስጡን ስኮረኩሮ ሆነ ውስጡን ሳገኝለት እንደዛ እያለ ነበረ ግን መንገድ ላይ ስለነበረ መኪናም እየነዳ ስለነበር ተዋክቦ ስለነበረ ያው ቶሎ ዘግቶ ወጣ ማለት ነው። እና በቅርቡ መቼ ነው surprise ኡን የምታበስሩን ማለት የምታበስረን እያልኩ ሰወጋጋው ህዝብ ያልገባውም ሳሚ ምንድን ነው የምትይላሉ በ comment ማለት ነው። እኔ ግን ደስታቸው ያስደስተኛል። እውነት ለመናገር እናጨብጭብ ብለን ነው እንጂ እኔ ሶፊና ቶፊቅ እንዲለያዩ መቼም አልፈልግም። ምክንያቱም በጣም የልጅነት ፍቅር በጣም ብዙ ያለፉ ብዙ ያዩ ልጆች ናቸው። ዩቱብ ላይ ተገናኝተው ዩቱብ ላይ የተለያዩ አይደሉም። እንደ ዘመኑ ፍቅር ፍፍ ያለ ፍቅር አይደለም ያላቸው። ከስደት ዓለም ጀምሮ ብዙ ነገሮችን አይተው እዚህ ጋር የደረሱ ልጆች ስለሆኑ በቅርቡ ሰርግ እንጠብቃለን guys፣ በቅርቡ comment ላይ በእያንዳንዱ ከዚህ በኋላ በሚመጡት ቪዲዮቸው በቅርቡ ሰርግ እንጠብቃለን እያላችሁ ቪዲዮ ጻፉ። ምክንያቱም በተለይ ለሶፊ ሴት ልጅ ናት፣ ገባችሁ? እኛ ሴት ልጅ ሆነን ደግሞ የሚፈትናት ነገር እንዲመጣ አንፈልግም። በዙሪያዋ ብዙ ፈተናዎችን አልፋለች ሶፊ እንዳያችሁት ማለት ነው። ግን ሆኖም ደግሞ ፈተናዎቿን ተወጥታ እዚህ ጋር ደርሳለች። ድጋሚ አዲስ ህይወት ፈጣሪ እንግዲህ ሰጥቷቸዋልና በአዲስ ሲኖሩ ደግሞ የኛ ከፈጣሪ በታች የኛ ድጋፍ ያስፈልጋቸዋል ብዬ አስባለሁ። ምክንያቱም ፈተና ብዙ ነው፣ ፈተና ከባድ ነው በዚህ ሰዓት እና ማሪና ግን ሁሉን ነገር ችላ የምር የምር እንደዚህ አሁን ሰሞኑን አፈቀርኩት ምናምን ብለው ራሱ ቪዲዮ ሲሰሩ የነበረው ቶፊክ ስለጠፋ የእሱን account ለማንቀሳቀስ የተደረገ ነበር። ግን እንደማያስኬዳቸው ሲገባቸው አቆሙት ማለት ነው እንጂ ማሪና እና ቶፊቅ በጣም ደስ የሚሉ እህትና ወንድም በጣም ደስ የሚሉ best ጓደኛሞች ናቸው እንጂ በእንደዚህ አይነት ነገር መቼም ተሳስበው አያውቁም፣ ወደፊትም መቼም አያስቡትም ሲጀመር ማለት ነው። እና ብዙዎቻችን ያው ሰድበናታል፣ ብዙ ተናግረናታል። በተለይም በቃ እኔ እንጃ ማሪናን ሰው ደግሞ እኛ ተበላሽተናል። የኛ ህዝብ እውነት ሃይማኖት ቀርቶ እንዱ የራሳችንን አስተሳሰብ ብቻ ሆኗል የምናስበው። እና ታፈቅራታለህ እንትናን ማሪናን ታፈቅራታለህ፣ ፍቅርህን ግለጽ፣ ፍቅሩን ተቀበይ። በስማም እንዴ እሱ ኦርቶዶክስ እሱ ሙስሊም ምን አገናኝቷቸው ነው እንዴ? የገቡትንም ራሱ እኔ በህይወቴ አንድ ነበር የደገፍኩት፣ እግዚአብሔር ይመስገን። እሱም ደግሞ ይኸው ፍጻሜው መለያየት ሆኗል። በመለያየታቸው ባዝንም እንኳን ግን ደግሞ አንድ ሃይማኖት እስካልሆኑ ድረስ ደስተኛ ነኝ። ሁለቱንም ነኝ እኔ የገባችሁ እና ከማንም ጋራ ሁለት ሃይማኖት ያልሆኑ ሰዎች ሲመጡ እረፉ ልትሉ ይገባል። አሁን ለምሳሌ ረሙና ዋንትያ አላቅም የነሱ ራሱ ምን እንደሆነ እንግዲህ ቀለበት እያየን አርጎላታል ህዝብ ፊት ማለት ነው። ምንድን ነው? ስለዚህ ለሃይማኖታችሁ ክብር ሊኖራችሁ ይገባል። ማንኛችሁም ቢሆን በየራሳችሁ ሃይማኖት ራሳችሁ የምታስከብሩት ራሳችሁ ናችሁ። እኔ ሃይማኖቴን ራሴ ሳላከብር፣ ራሴ ሳላስከብር ሌላ ሰው የኔ መጥቶ እንዲያከብርልኝ መጠበቅ የለብኝም። ስለዚህ ስህተት ነበረ። ሲጀመር እነሱ እህትና ወንድም ናቸው። ቪዲዮ ለመስራት ብለው ነው። ከሶፊ ጋር አብሮ በነበረበት ሰዓት ነው ይሄ ቪዲዮ እየተሰራ የነበረው፣ ወደዳችሁም ጠላችሁም ማለት ነው። እና ዞሮ ግን ባጭሩ ለማለት የምፈልገው ነገር ዛሬም ራሱ ቶፊቅ እንዳይጎዳት እንደዚህ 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 እነሱ የተጎዳዱት በሰው ወሬ ነው እንጂ ቶፊቅና ሶፊ ፍቅር ሳይፋቀሩ ቀርተው አይደለም። የተጎዳዱት በሰው ወሬ ነው። በመሀል የሚገቡ ሰዎች፣ በመሀል አንዳንድ ልክስክስ ሴቶች የማይጠፉ፣ አጋጣሚውን ተጠቅሞ መልከስከስ የሚፈልጉ ሴቶች አሉ ምናምን። በቃ እልህ እልህን ይወልዳል፣ እልህ ጸብን ይጨምራል ምናምን እንደዛ ሆኖ እንጂ ቶፊቅና ሶፊ እንደዚህ ትናንት ተገናኝተው ዛሬ የሚለያዩ ሰዎች አይደሉም። ልጅነታቸውን በፍቅር ያሳለፉ ከ5 ከ6 ዓመት በላይ የቆዩ ልጆች ናቸው። ታውቃላችሁ ብዙዎቻችሁ ብዬ አስባለሁ። እና እንደዚህ ወረት አይደለም ያገናኛቸው ምናምን። አንዳንድ ሰው ተቀላችሁ በዩቲዩብ ተገናኝቶ ምናምን ፍቅር ጀምሮ ከዛ ሲጣላ ሌላ ብዙ የሚባል ነገሮች አሉና እነሱ ግን ይሄ አይደለም ያገናኛቸው፣ ፍቅርና ፍቅር ስለነበረ ያው እንግዲህ በድጋሚ ተገናኝተዋል። ለእኛ ይፋ ሆኖልናል። እነሱ ቢቆዩም ግን ለኛ ዛሬ ላይ ስለሆነ ይፋ የተደረገልን በሰው ደስታ የምትደሰቱ ሁሉ፣ በተለይ በቶፊቅና ሶፊ መለያየት በጣም የምታዝኑ የነበራችሁ ብዙዎቻችሁ ደስታቸው እንደሚያስደስታችሁ ተስፋ አደርጋለሁ። ደስታቸው ካስደስታችሁ ደግሞ እኔም ጋር እየመጣችሁ like አርጉ፣ share አርጉ፣ copy link አርጉ። ማነው comment ሀሳባችሁን የተሰማችሁ ደግሞ ብጽፉ በጣም ደስ ይለኛል። ምክንያቱም comment የሰው ልጅ ሁሌ እንደምነግራችሁ የሰው ልጅ ይጠግናል፣ የሰው ልጅ ይሰብራል። እና comment ወሳኝ ነገር ነው። ጥሩ ጥሩ ነገር ማንም ቤት ስትሄዱ ከቻላችሁ ጥሩ comment፣ ያ ነገር ደግሞ የማያሳምናችሁ ሆኖ ካገኛችሁ scroll አድርጋችሁ ማለት ነው እንጂ እንደዚህ ሰውን ስብርብር የሚያደርግ ቃላት እየተጠቀማችሁ ባትሰብሩ ደስ ይለኛል። ያ ደግሞ የሚያስደስታችሁ መስሎ ከታያችሁ ደግሞ የፈለጋችሁትን ማድረግ ትችላላችሁ። ግን እኔ ሰው ቤት ሄጄ እንደዚህ በጣም የሚያስጠላ ነገር ጽፌ አልደሰትም። ገባችሁ? ስለማልደሰት መጻፍ አልፈልግም። ስለተሰራው ቪዲዮ ልናገር እችላለሁ እንጂ ስለዛ ሰው life እኔ አቅልሃለሁ፣ እኔ እመርሃለሁ ልል አልችልም። ወይም ደግሞ ይሄኛው ነገር እንዲህ አይደለም ልል አልችልም። ባየሁት አንጻር ግን ገምቼ የምናገረው ነገር ይኖራል። ያ ደግሞ ባየነው አንጻር አሁን ዛሬ ለምሳሌ ቶፊቅና ሶፊ ታርቀዋል፣ እየሄዱ ነው ያቆሙ። ደግሞ ትናንትና ነግሬያችሁ ነበር ካስታወሳችሁ ማለት ነው። ትናንትና ዛሬ ጠዋት ነው የነገርኳቸው። በሁሉም ቤት አራት ቪዲዮ ይለቀቃል። አራት ቪዲዮ ማለት ነው። ትናንትና በሶፊ ነበር፣ ዛሬ በቶፊቅ ብያችሁ ነበር። ይኸው በቶፊቅ መጥተዋል። ነገ ደግሞ በማሪና ወይ በጆን ይመጣል። የመደምደሚያ አንዳቸው ቤት ቪዲዮ ይለቀቃል። አራት ቪዲዮ ይኖራቸዋል ከዚህ በኋላ ማለት ነው። ወይ ደግሞ በአንዳቸው አሁን ነገ አብሮ ሲሄዱ ምናምን መንገድ ላይ ምናምን ይለቀቅና ትንሽ ነገር ከዛ ደግሞ በመጨረሻው ቀን ቤት ገባች፣ ታረቁ፣ ፍቅራቸው ተመለሰ እያሉ ይቀጥላሉ፣ ይሄዳል። Like፣ share፣ subscribe አድርጉ። ለማንኛውም እንዳይበዛባችሁ ወዳችኋለሁ። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ። ቻው ቻው።